አራት ነገር እሱ ውስጥ ያለበት ሰው كان منافقا خالصا ጥርት ያለ ሙናፊቅ ነው አሉ። አላህ ይጠብቀን። አራት ነገር ውስጥ ያሉበት ومن كانت فيه خصلة منهن ከነሱ አንድ ቅርንጫፍ አንድ ነገር ካለም كانت فيه خصلة من النفاق حتى يدعها እስከሚያቆም ድረስ የንፍቅና ምልክት አለበት አሉት። የመጀመሪያው إذا اؤتمن خان ሙናፊቅ ሲታመን ይክዳል። አማና አደራ ሲቀመጥ ይሄን በአደራ አስቀምጥልኝ ሲባል መቼ አስቀመጥኩ ይላል፣ መቼ ይላል። አላህ ይጠብቀን። በተለይ በአሁን ዘመን ላይ የምንሰማቸው ብዙ ነገሮች ውጭ ያሉ እህቶቻችን ለፍተው ደክመው በዛ በረሃ እንደዛ ደክመው ያጠራቀሙት ገንዘብ እዚህ አጎቴ፣ አባቴ፣ ወንድሜ፣ ባሌ ብላም ሊሆን ይችላል የሆነ ዘመድ አዝማድ ብላ ልካ እስቲውን ነገር ግዙልኝ፣ መሬት ግዙልኝ፣ ቤት ገንቡልኝ ብላ አጠራቅማ ለፍታ የላከችውን ገንዘብ አንዳንድ ማፊያ ፎቶ ያነሳና የሌላ ሰው ቤት ይሄው ይሄንን ቤት እየገነባውልሻለሁ ይላታል። አላህን አትፈራ? የዚህ ደካማ ገንዘብ እንደው ለኔ ህይወት ይሆነኛል ብለህ ታስባለህ? ዱንያ ላይ ዋጋ ትከፍልበታለህ። አማናን ያስቀመጠችው አንተ ትክዳለህ። ወይ ከሀገር ውጡ ሲባል ካለችበት ሀገር ተሰደው ሲመጡ ወደ ሀገራቸው ባለኝ ገንዘብ ሱቅ ልክፈት የሆነ ንግድ ልነግድ ስትል ገንዘቤን ስትል መቼ አስቀመጥሽ ይላታል። መቼ ይላታል። ያ አላህ ألم يعلم بأن الله يرى፣ ይህ ሰው አላህ እንደሚያየው አያውቅም? አላህ ይመለከታል። ስለዚህ إذا اؤتمن خان ነው፣ ሲታመን ይክዳል። ሙናፊቅ ባህሪ ነው። وإذا حدث كذب፣ ሲናገር ይዋሻል። وإذا عاهد غدر፣ ቃል ከገባ ቃሉን ያፈርሳል። وإذا خاصم فجر፣ ሲከራከር ሽንጡን ገትሮ በውሸት እየማለ የውሸት መሐላ እየማለ ይከራከራል አሉ ነቢዩ صلى الله عليه وسلم። ይሄ ባህሪ ያለበት የንፍቅና ባህሪ ያለበት አሉ። ሌላው ትልቁ ውሸት አሉ أفرى الفراء أن يري الرجل عينيه ما لم تر፣ የውሸቶች ሁሉ ውሸት አይኑ ያላየውን ነገር እንደዛ አይቻለሁ ብሎ መናገር ውሸት ነው። መናምም ሊሆን ይችላል። በመናምም መናም ሳይ መናም ማለት ምንድነው? ህልም። 46ኛው እኮ ነቢያቶች ከሚያዩት እኮ 46ኛ ደረጃውን ይይዛል እኮ መናም። ያላየውን መናም በህልሜ እንደዚህ አየው ብሎ ውሸት መናገር ከባድ ውሸት ነው። ያላየውን መናም መናገር የለብህም። የመናም የራሱ ስርዓት አለው። በዚሁ አጋጣሚ መጥፎ መናም ከሆነ አይነገርም፣ ለሰው አይነገርም። አንተ በእንቅልፍ መጥፎ መናም አይነት ብርግግ ብለህ ከተነሳ ወደ ግራ ዞር ብለህ ሶስት ጊዜ أعوذ بالله من الشيطان الرجيم ካልክ በኋላ ሶስት ቱፍ ቱፍ በል። ከዛ አቅጣጫ ቀይረህ ተኛ አሉ። ያንን ያየውን ነገር ለማንም አትናገር፣ አይጎዳህም አሉ ነብዩ صلى الله عليه وسلم። መጥፎ መናም ለሰው አይናገርም እንዳይቻለው ተብሎ ማለት ነው። ጥሩ መናም ከሆነ ለምትወዱት ሰው ምን በሉ ንገሩት። ጥሩ መናም ከሆነ። ያላየውን አየው ማለት ደግሞ ግን ከባድ ወንጀል ነው፣ ልንጠነቀቅ ይገባል።